በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምንሰነበታችሁ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በኃያሉ በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምንሰነበታችሁ። እነሆ ሳምንታዊ የምንጠይቅልዎት መርሃ ግብራችን አሁን ጀምሯል። በዚህ መርሃ ግብር ከእናንተ ጋር ቆይታ የምናደርገው ይህንን መርሃ ግብር አሰናድቼ የማቀርብላችሁ እኔ ደሳሌ ካሳይና ተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ ናት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማስተዋልና ጥበቡን ለሁላችንም እግዚአብሔር አምላክ ይግለጽልን። ውድ ቤተሰቦቼ ይህ የምትከታተሉት ክፍል አንድ ነው። ዘማሪት አዲስ ዓለም ደምሴ እንኳን ወደ ሰንበት ሚዲያ ስቱዲዮ በሰላም መጣሽ።
እንኳን ደህና ቆያችሁን።
በእውነት በዚህ በሰንበት ሚዲያ ስቱዲዮ ተገኝተሽ ማብራሪያና ምክር ልትሰጪን ፈቃደኛ ስለሆንሽ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
ስምሽን አስተዋውቂን።
ስሜ አዲስ ዓለም ደምሴ ይባላለሁ። እዚሁ ደሴ ነው ተወልጄ ያደግኩት። ደሴ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል የቤተ አብርሃም ሰንበት ትምህርት ቤት በዝማሬ አገልግሎት የማገለግል ልጅ ነኝ ማለት ነው።
እሺ፣ እግዚአብሔር ይስጥልን። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን የዛሬው መርሃ ግብራችን የሚቃኘውና የሚዳስሰው በተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ አማካኝነት በዝማሬ አገልግሎት ዘርፍ አንዳንድ ጥያቄዎችን እያነሳን የምንወያይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ሀሳብ አስተያየታችሁ፣ ጸሎታችሁ እንዳይለየን። ዘማሪት አዲስ ዓለም ደምሴ እንግዲህ ዛሬ በሰንበት ሚዲያ ስቱዲዮ ተገኝተሽ የተለያዩ ማብራሪያዎች በምንጠይቅሽ ጥያቄ ዙሪያ ልትሰጪን ፈቃደኛ ሆነሻል። የመጀመሪያው ጥያቄ የሚሆነው መዝሙር ማለት ምን ማለት ነው? ከዚሁ ጋር ተያይዞ ያሬዳዊ ዝማሬስ የሚባለው ምንድን ነው?
ያው መዝሙር ማለት ምስጋና ነው። ከምስጋና በላይ ምንም ስለሌለ ያው ምስጋና ነው ልል የምችለው። የተለየ ነገር ዘርዘር ያለ ነገሮችን ለመናገር ያው ሁሉም እንደጸጋው ነውና ለሊቃውንት የምንሰጠውን ለሊቃውንት፣ ለእኛ የምንወስደውን እኛንን እና የምናደርገው። ስለዚህ መዝሙር ማለት ምስጋና ነው። ባጭሩ ይሄንን ነው የሚመስለው። ከዚያ ውጭ ደግሞ ያሬዳዊ ዜማ ወይም ያሬዳዊ መዝሙር የተባለው ያሬዳዊ መዝሙር ማለት ያው ሁሉም ሰው የሚገነዘበው ያሬዳዊ ዜማን ትኩረት ያደረገ ነው። ነገር ግን ያው ዜማውን ለሊቃውንት ብንተወው መልካም ነውና ምንድነው ግን እንደው ላይ የአቅሜን ያክል ለመግለጽ ምንድነው አንድ መዝሙር ዜማውን ብቻ ሳይሆን ድርሰቶቹን ልናይ ይገባናል ብዬ አምናለሁኝ። ምንድነው አሁን አንዳንዴ ምስጢሮችን ከሚስጥር የሚያፋልስ ድርሰት የሚሆንበት አጋጣሚ አለና ለምሳሌ ከልደቱን እያወራን ወይም ስለ ልደቱ እየተዘመረ በመካከል የትንሣኤ እንደማይዘመር ሁሉ ቅዱስ ያሬድ አባታችን ድርሰቶችን ሲደርስ በተለያየ መልኩ ሊቃውንትን በምንሰማቸው ጊዜ አይተን ከሆነ የልደት ማህሌት ቆመው የትንሣኤ ሊቆሙ አይችሉም፣ ወይም ሊያዜሙ አይችሉም። ልክ እንደዛ ሁሉ ድርሰቶቹ እያንዳንዱን ነገር በደንብ አድርገን ፈትሸን ልንደርስ ይገባል። ማለት አንዳንዴ አሁን የድርሰት ባለሙያ አይደለሁም። በእርግጥ እንደዛም የሆነ ይሄ መዝሙር ነው ማለት አልችልም። ነገር ግን ያው አንዳንዴ ሰዎች ያሬዳዊ ሲባል ዜማውን ብቻ ትኩረት ያደረገ ግንዛቤ ነው ያለው ሁላችንም ያለው ይሄ ስለሆነ፣ ስለዚህ ዜማውን ብቻ ሳይሆን ትኩረት ልናደርግ የሚገባው ድርሰቶቹንም በደንብ አድርገን ልንመረምራቸው ይገባል። የምስጋና መዝሙር ከሆነ የምስጋና፣ የልደት ከሆነ የልደት፣ የትንሣኤ ከሆነ የትንሣኤ ራሱን ችሎ ነው ሊሆን የሚገባውና ልክ ቅዱስ ያሬድ እንዳልቀላቀለው ሁሉ እኛም ደግሞ ሁሉንም ነገር በጥንቃቄና በማስተዋል የምንዘምራቸውን የምናዜማቸውን ዜማዎች በደንብ አድርገን ልናይ ይገባል እላለሁኝ። ነገር ግን በጣም ብዙ ዝርዝር የሆነ ትርጉም አለው። ማለት ያሬዳዊ ዜማ ማለት ወይም ያሬዳዊ መዝሙር ማለት ምን ማለት ነው የሚለውን ሊቃውንቶች በደንብ ቢያብራሩት መልካም ነው እላለሁኝ። እኔ ግን ያቅሜን ይህን ያክል ለማለት ችያለሁ ማለት ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ እግዚአብሔርን ከምናገለግልባቸው መንገዶች አንዱ ዝማሬ ነው። አንቺ ደግሞ በዝማሬ ዘርፍ ነው እግዚአብሔር እያገለገልሽ ያለሽው። በነገራችን ላይ ያው ማገልገል ማለት መገልገል ነው። እንደው በተለምዶ ማገልገል እንላለን እንጂ አገልግሎትን የፈጠረው እግዚአብሔር እኛ እንድንገለገል ነው። ምክንያቱም የሰው ልጅ ዋነኛው ዓላማው ወደዚህ ምድር ሲመጣ ክብሩን እንዲወርስ ስሙን እንዳወድስ ነው እና አንደበት የሰጠን እንድናመሰግንበት፣ መልካም እንድንናገርበት፣ እግዚአብሔር እንድናመሰግንበት ስለሆነ ስለዚህ አንቺ ደግሞ እግዚአብሔር ፈቅዶልሽና መርጦሽ በዝማሬ እግዚአብሔርን ታገለግያለሽ። አንደበትሽን ለበጎ እየዋልሽ ነው ማለት ነው። ስለዚህ እየተገለገልሽበት ነው ማለት ነው። እንደው ወደ ዝማሬ የገባሽበት አጋጣሚ አለ? እንዴት ወደ ዝማሬ ትገቢ ቻልሽ?
መልካም። ወደ ዝማሬ አገልግሎት የገባሁበትን ሰዓትም አላስተውለውም። ምክንያቱም ራሴን ዘማሪ ሁኜ ነው ያገኘሁትና ከልጅነቴ ወይም ከህፃንነቴ ጀምሮ እግዚአብሔር ፈቅዶልኝ፣ እኔ በቅቼ ሳይሆን እግዚአብሔር ፈቅዶልኝ በቤቱ ነኝ ያለሁትና በጣም ህፃን ሆኜ ነው ሰንበት ቤት የገባሁትና ከዛ እያደግኩኝ ስመጣ እኔ የእውነት ዘማሪ ሆናለሁ የሚል ሀሳብም የለኝም። ግን እግዚአብሔር የበለጠውን ይሰጣል፣ ምንም ጥያቄ የለውም። እና እሱ እንደ እግዚአብሔር ፈቃድ ራሴን ዘማሪ ሆኜ ህፃናት ክፍል ጀምሬ ነው ሳገለግል የኖርኩትና ድምፃዊ መሆኔንም አላቅም ነበረ። እና የሆነ ጊዜ ላይ አስታውሳለሁ ህፃናት ክፍል የሆነ ጉባኤ ነበረ እዚሁ እኛ ደብር ላይ እና እዛ ዝማሬ ላይ ማን ነው እዛ ጉባኤ ላይ እንትን መዝሙርን ማቅረብ አለባቸው ህፃናት ክፍሎች ምናምን ተብሎ ሲባል እሺ ብለን ሁላችንም ያው ያጠናነው መዝሙር ነበረ፣ የተዘጋጀንበት መዝሙር ነበረ። በአጋጣሚ ነው እኔ እንዴት እኔ እንደምዘምር ሁሉ እውቅናው የለኝም በዛ ሰዓት። ግን የነበሩ ወንድሞችና እህቶች ከኛ ትንሽ በእድሜ በለጥ የሚሉ የሚመሩን ነበሩና በምን አይነት መልኩ እንደሆነ አላውቅም፣ ማይኩን ለእኔ ሰጡኝ ማለት ነው።
የመጀመሪያ ጊዜ።
የመጀመሪያ ጊዜና ከዛ እንደውም አስታውሰዋለሁኝ መዝሙሩን፣ ሁለት መዝሙር ነው። አንዱ በመምሪያ አድባር ስር የሚል መዝሙር ነበረ። በመምሪያ አድባር ስር የሚል መዝሙር ነበረ። አዎ አዎ፣ የአጋዕዝተ ዓለም ሥላሴ መዝሙር ነው። ሌላው ደግሞ ለምትቀር ዓለም የሚል የቴዎድሮስ ዮሴፍ መዝሙር ነበር። በጣም የሚገርም መዝሙር ነው። ስብከታዊ መዝሙር ነው። ያው መዝሙር የስብከትም መዝሙር፣ የትምህርትም መዝሙር፣ የምስጋና መዝሙር፣ የጸሎትም መዝሙር ስላለ ስብከታዊ መዝሙር ነው መዝሙሩና ያንን መዝሙር ያው አቀረብን ማለት ነውና እንዲህ እኔ መዘመር ችዬ ነው የእውነት የሰጡኝ ብዬ በጣም ገርሞን ያንን መዝሙር ግን እግዚአብሔር ይመስገን እሱ ረድቶኝ በአውደ ምሕረት ላይም በማንኛውም ሰዓት እሱ ነውና የሚረዳን፣ አንደበታችን የሚከፍተው እሱ ስለሆነ በዛ አጋጣሚ ራሴን ዘማሪ ሁኜ አገኘሁት ማለት ነው።
እንደው ህፃናት ክፍል ላይ ያለሽ ዝማሬ ስትዘምሪ ማይክ ሲሰጥሽ ምን ስሜት ተሰማሽ? እንደው መዝሙሩን ታስታውሻዋለሽ? በዚህ መልኩ የተገለጽሽበትም ወቅት ስለሆነ መቼም አለመርሳትሽም ትልቅ ነገር ነው፣ አይረሳም። በነገራችን ላይ እግዚአብሔር ሲመርጥ ሁሉን ነገር አመቻችቶ ነው፣ ገልጾ ነው። ለሁሉም አርአያ ሁነሽ አሁን ዝማሬን በትክክለኛ መንገድ እያራመድሽ እና እግዚአብሔርን እያገለገልሽ ያለሽው በሰንበት ትምህርት ቤትም ውስጥ በምታደርጊው መንፈሳዊ የዝማሬ አገልግሎቶች ለሌሎች አርአያም እየሆንሽ ነው እና ካስታወስሽ እንደው አንድ አዝማች።
እሺ፣ ለምትቀር ዓለም የሚለውን ያው ብዙ ሰው ላያውቀው ይችላል። እሺ፣ ለምትቀር ዓለም፣ ለምትቀር ዓለም፣ ለምትቀር ዓለም፣ ለምትቀር ዓለም፣ ለምትቀር ዓለም መታከት መድከም ነው የሚለው።
እውነት በጣም ልብ የሚማርክ መዝሙር ነው መዝሙሩ።
አዎ።
የምትቀር ዓለም ናት። እውነት ለመናገር ዓለም ከንቱ ናት።
አዎ፣ ያው ግጥሞቹን ራሱ ቢታዩ አሁን ጊዜ ስለሌለ ነው እንጂ በጣም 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 የሚገርም ነው መዝሙሩ።
በስፋት ዘምረዋለች።
በጣም ስብከታዊ መዝሙር ነው እንዳልኩ እና በቃ በጣም ጥሩ የሚሰብክ መዝሙር ነው። እንግዲህ
በቀጣይ በድጋሚ ስናገኝሽ ከዛሬው መርሃ ግብር ውጭ ይህንን ዝማሬ እንድትዘምሪልን እንፈልጋለን።
እንደ እግዚአብሔር ፈቃድ ይሄ ግዴታዬ ነው።
በጣም ጥሩ። ብዙ አመታቶች በዝማሬ አገልግሎት ዘርፍ አሳልፈሻል። ከህፃናት ክፍል ጀምሮ ያው እንደምትነግሪኝ ዝማሬ መዘመር የጀመርሽው። ስለዚህ አሁን ያለፉት አመታቶች የዝማሬ አገልግሎቶች ምን ይመስሉ ነበር?
ቅድም ለመግለጽ እንደሞከርኩት ከህፃናት ክፍል ወደ ወጣቶች ስንገባ በጣም ልጆች ነን። በእርግጥ በወቅቱ ከነበሩት ህፃናቶች ትንሽ እኛ ከፍ አሉ ተብለን ነው ወደ ወጣቶች የገባ ነው እና የዛኔ አስታውሳለሁ ስምንተኛ ክፍል ወይም ሰባተኛ ክፍል፣ ከዚህ በላይ አንሆንም፣ በጣም ልጆች ነን እና እዛ እያገለገልኩ እያለ በመካከል ብዙ ችግሮች ይገጠሙኝና አገልግሎትን ያን ያክል እንትን ብዬ አልያዝኩትም፣ ስራዬ ብዬ አልያዝኩትም። ከዛ በዛ ሰዓት ያው አገልግሎቴን በተቻለኝ አቅም ለማገልገል ሞክራለሁኝ፣ ግን ስታዘዝ ብቻ ነው። አንደኛ እፈራለሁኝ፣ በባህሪዬ ትንሽ ፈራ ነበረ፣ እንደዛሬው አልነበርኩም። ስታዘዝ ግን እግዚአብሔር እንደፈቀደልኝ ለማገልገል እሞክራለሁኝ እዚሁ ሰንበት ቤት ውስጥ እና በተለየ ሁኔታ ግን ጥምቀት ላይ ብዙ ጊዜ አገለግል ነበረ። ሰንበት ቤት ላይ ቢሆንም ግን በጣም አገለግል ነበረ እና እሱን አገልግሎት እስካሁን ድረስ ያው እያገለገልኩ እገኛለሁ። በተለይ ጥምቀት ላይ በጣም ደስ የሚል አገልግሎት በተቻለኝ አቅም ለማገልገል እሞክራለሁ። አሁንም እያገለገልኩ እገኛለሁኝ እና ወደ ውጭ ያው አልወጣሁም። ከስንፍናም ነው። ያ አንዳንዴ እኮ የክርስትና መዛል አለ እኮ፣ ያው ዝለትም ጭምር ነው። በተጨማሪ ደግሞ የሚያበረታታም ያስፈልጋል።
አዎ እውነት ነው።
የሚያበረታታም ስለሚያስፈልግ ያን ያክል የወጣና ጠንካራ አገልግሎት አገልግያለሁ ብዬ ባልልም፣ ነገር ግን ያው ጥምቀት፣ አውደ ምሕረት ላይ፣ ሰንበት ትምህርት ቤት መርሃ ግብር ላይ እንደዚህ እያገለገልኩኝ ቆይቻለሁኝ። ያው የመንግስት ስራ የሰራተኛ የሆንኩት በልጅነቴ ስለነበረ በተቻለኝ አቅም ግን ከአገልግሎት ላለመቅረት ሞክሬያለሁኝ። አሁንም እያገለገልኩኝ ነው። ወደፊትም አገለግላለሁ ከእግዚአብሔር ጋር ብዬ ነው የማስበው። ይህን ነው የሚመስለው አገልግሎቴ። ያን ያክል የወጣ አይደለም። አንድ ካሴት ግን ሰንበት ትምህርት ቤቱ እዚህ ቤተክርስቲያን ቅዱስ ዋናው ቅዱስ ገብርኤል ካቴድራል ሲባል ህንፃ ቤተክርስቲያኑ ሲመረቅ ሶስት ሆነን እኔ ዘማሪት አለም አበራ የምትባል በጣም እጅግ በጣም ምሳሌ የምትሆን መልካም እናታችን፣ እኛ እናት ብለን ነው የምናስባት፣ እሷም ልጆቼ ነው የምትለን። የእውነት በጣም ምሳሌ የሚሆን አርአያ የሚሆን ህይወት ያላት እህታችን እናታችን ዘማሪት አለም አበራና ዘማሪ ሙሉጌታ አክሊሉ የሚባል ልጅ ነበረና እሱ ጋር ሶስት ሆነን ለቤተክርስቲያኑ ምርቃን እሱን ምክንያት በማድረግ ማለት ነው፣ ምርቃኑ ምክንያት በማድረግ ሶስታችን ካሴት ለማውጣት ሞክረናል። ይሄም ካሴት ደግሞ እንግዲህ ተደራሽነት እንደው ካገኘ ብዬ ማስበው ማለት ነው ከዚህ ከደሴ እስከ አላማጣ ድረስ ተሽጧል ካሴቱ። የሶስታችን በአንድ ላይ ስለነበረ ያው ሶስቱ ዘማሪያን ተብሎ እንደውም የአልበሙ መጠሪያ አድነን እኛን ይላል።
አድነን እኛን።
አድነን እኛን የሚል ነው እና እሱን ዝማሬ ለህዝብ ለማድረስ ሞክረናል። ከዛ ውጪ የወጣ አገልግሎት የለኝም። እንደው የሆነ ጊዜ ላይ ብቻ የማስታውሰው ቆቦ ቅዱስ ሚካኤልና ቅድስት ማርያም በተለያየ ቀናቶች ሄጄ አገልግያለሁኝ። ያንም ደግሞ ከኛው አባል በአጋጣሚ እዛ ቆቦ አካባቢ የሚሰራ ልጅ ነበረ፣ ሙሉጌታ ተክላይ የሚባል ጥሩ ወንድማችን ነው። እሱ ዘማሪ ፈልግ ሲባል ያው በቀጥታ ወደ እኔ እንትን ብሎ እኔን እንድጠራ አድርጎ ለማገልገል በቃ እነዚህን ሁለት አገልግሎቶች ወጥቼ አገልግያለሁ። ከዛ ውጪ ግን እኔ የእውነት እንትንም ማለት አይደለም፣ ለመውቀስም ፈልጌ አይደለም። ሲጀመር ጋብዞኝም የሚያውቅ ሰው የለም። እውነት ለመናገር እኔም ያው ምናልባት ትጋትም ስላነሰኝ ሊሆን ይችላል እንደዚህ የወጣ አገልግሎት ለማገልገል እድሉንም አላገኘሁም። እኔም ደግሞ ዝያለሁኝ፣ መንፈሳዊ ዝለት አለ አይደል? እንደዛ እኔም ዝያለሁኝ፣ ግን ጋብዞኝም የሚያውቅ ሰው የለም የእውነት።
እግዚአብሔር ይስጥልን። እውነት ለመናገር ያው ትህትናሽ ነው የደበቀሽ፣ ተደብቀሽብናል። ብዙ መስራት ብዙ ማገልገል እየቻልሽ አንቺን ብቻ ሳትሆኚ አንቺን የመሳሰሉ ብዙ ባለጸጋ ዘማሪያን፣ ብዙ ጸጋ ያላቸው አገልጋዮች ደሴ ውስጥ አሉ። በየክፍለ ሀገሩም ተደብቀው ነው ያሉት። የሚያበረታታ ሰው ያን ያህል አለ ብዬ አላምንም። አሁን ላይ አሁን በደንብ እየሰሩ ያሉት ወይ በሚዲያ ከፍ ያሉ ተደራሽነት ነው ያገኙ፣ ካልሆነ ደግሞ በራሳቸው ጊዜ የራሳቸውን ቶሎ ያወጡ ሰዎች ካልሆኑ በስተቀር አንቺ ተደብቀሽ ነው ያለሽው። ብዙ ነገር ከአንቺ መማር ይቻላል። በተለይ አሁን አንቺን የምናውቅሽ የአደባባይ በዓላት ታቦተ ሕጉ ወጥቶ በሚከበርበት ሰዓት በደንብ ታገለግይ ነበር። ማይክ ይዘሽ በደንብ ታቦተ ሕጉን ታከብሪ ነበረ። ሰንበት ትምህርት ቤቱን እየመራሽ ከአንቺ ጋር እየዘመረ፣ ስለዚህ አሁን ያ ትልቅ መታደል ነው፣ ትልቅ ነገር ነው። እውነት ለመናገር እግዚአብሔርም በማቴዎስ ወንጌል ላይ የተናገረው ቃል አለ። በሰማያት ያለውን አባታቸውን አይተው እንዲያከብሩ ብርሃናቸው በሰው ፊት ሁሉ ይብራ ይላል። ምክንያቱም አሁን የአንቺ ብርሃን አንቺን አይተው የሚመለሱ ብዙ ሰዎች ይኖራሉ፣ የምታያቸውም አታያቸውም። እግዚአብሔር ደግሞ ዋናው ዓላማው የሰው ልጅ ክብሩን እንዲወርስለት ስሙ እንዲያወድስለት ነው፣ እንዲጠቀም ማለት ነው። ምክንያቱም የሰው ልጅ የተፈጠረው በአርአያ ሥላሴ ነው፣ በአምሳል ነው የፈጠረው። በጣም የከበረ ነው የሰው ልጅ እና 99 ነገደ መላእክት በሰማያት እያሉ የጠፋውን አንድ አዳምን ሊፈልግ ነው ወደዚህ ምድር መጥቶ እንግዲህ ተሰቅሎ ተሰዶ የእኛን ዕዳ በደል ሁሉ የከፈለው ማለት ነው። እና የሰው ልጅ በጣም እንትን ይላል እና ከዚህ በኋላ ባለው አገልግሎቶች ዝማሬን ብትዘምሪ፣ ስቱዲዮ ገብተሽም ብትሰሪ፣ የሚያበረታታ አካልም ደግሞ ቢፈጠር ብዙ እንማርበታለን። ከመዝሙር በጣም ብዙ ነገር መማር ይቻላል። መዝሙር ስብከት ነው። መዝሙር ስብከት ስለሆነ በጣም ብዙ ነገር መማር ይቻላል። ብዙ ሰው ይመለስበታል። የበለጠ ብትጠነክሪ፣ ሁሉም ከጎንሽ ነው ቢያበረታሽ፣ ሌሎችንም ደግሞ ጸጋቸው የተደበቀ ማገልገል እየቻሉ ያላገለገሉ እህትና ወንድሞቻችን ብናወጣ፣ ቅድም ዘማሪት አለም አበራም ስትይ በደንብ ነው የምናውቃት። እሷም በጣም ጠንካራ አገልጋይ ናት ድሮ ጀምራ፣ ከዛም አልፎ ተርፎ ልጇ ዘማሪ ዲያቆን ክቡር ተመስገን በጣም ጠንካራ አገልጋይ ነው፣ በብዙ ቦታ የምናውቀው። ስለዚህ አሁን እነዚህ አይነት ሰዎች እነዚህ አይነት አገልጋዮች የበለጠ ቢበረታቱ ቢደገፉ መልካም ነው ብዬ ነው የማምነው። እግዚአብሔር ይስጥልን። ወደ ቀጣዩ እንሂድና የዝማሬ ህይወት ምን መምሰል አለበት? እንግዲህ ቅድም እንደነገርኩሽ ብርሃናቸው በሰው ሁሉ ፊት እንዲበራ ልክ በአደባባይ ሲዘመር ሰዎች ደስ ብሏቸው አብረው እየዘመሩ እንዲመለሱ፣ ከዚህ በኋላ እኔ ወደ ቤተክርስቲያን እቀርባለሁ፣ ዘማሪ መሆን እፈልጋለሁ እያለ ልቡ የሚመለስ በጣም ብዙ ሰው ይኖራል። እግዚአብሔር በሚያውቀው እግዚአብሔር ያያል፣ እኛ ላናያቸው እንችላለን። ስለዚህ አሁን ሰዎችን ለመሳብ ስሙን በአደባባይ ስንመሰክር በእኛ ምክንያት ሰዎች እንዲመለሱ ወደ እግዚአብሔር እንዲቀርቡ የዝማሬ አገልግሎት ምን መምሰል አለበት ብለሽ ታስቢያለሽ?
ያው የዘማሪ ወይም የአገልጋይ ህይወት ሁሌ የሚነገር ነው። ምንም አዲስ ነገር እናገራለሁ ወይም መሰክራለሁ የሚል እንትኑ የለኝም። ምክንያቱም ሁሉም ሰው የሚያውቀው ነው። አገልጋይ መቼም ከየትም አልመጣም፣ ከቤተ ክርስቲያን ነው እና የመጣው ይህን እየተማረ ነው ያደገው ብዬ አስባለሁ። ነገር ግን ያው እንዲህ ዝም ላለ ማለት ያው ጥያቄውን ለመመለስ ለመታዘዝ ያክል የዘማሪ ህይወት በቃ ጠንካራ መሆን አለበት። ጠንካራ መሆን የሚችለው እንዴት ነው ሲባል ዝም ብሎ በመመላለስ ብቻ አይደለም። ሊሰግድ ይገባዋል፣ ሊጸልይ ይገባዋል፣ ሊጾም ይገባዋል። አሁን ይሄ ጾም፣ ጸሎት፣ ስግደት ሁሌ የሚነገር ነው። አዎ የሚነገር ነው። በተለየ ሁኔታ ግን በደንብ ትኩረት ልናደርግበት ይገባል። ምክንያቱም አንዳንድ ሰው ውዳሴ ከንቱንም እኮ መቋቋም የሚችለው በምንድን ነው? በስግደት፣ በጾም፣ በጸሎት ነው። እነኚህ ሶስት ነገሮችን አንድ ሰው ከያዘ እንደኔ አይዝልም። አሁን ምናልባት ይሄ ህይወት ደካማ ስለሆንኩ ሊሆን ይችላል የኔ አገልግሎት ያልወጣው ብዬ ነው የማስበው። እኔ ራሴን ነው የምወቅሰው በዚህ ምክንያቱም ዝለቴን ስለማውቀው ስንፍናዬን ስለማውቀው ነው ሁሌ ራሴን ልወቅስ የምነሳውና የዘማሪ ህይወት ምንም በቃ ምንድነው ነጠላ ኩታና እንዴት ነው ነጠላ ኩታ አሁን ነጭ ነች አይደል? እዛ ነጭ ነገር ላይ ምንም color ቢሆን ጎልቶ ነው የሚታየው አይደል? ስለዚህ የዘማሪ ህይወት እንደ ነጭ ነጠላ መሆን መቻል አለበት። በተቻለ አቅም የእውነት አንዳንድ አሳፋሪ ምግባር ያለን ሰዎች ልንኖር እንችላለን። እኔ አንዴ ምን ገጠመኝ መሰለ፣ አባ ጽጌ ስላሴ ነበሩ የደብሩ አስተዳዳሪና እሳቸው ባሉበት ወቅት ነው ትዝ ይለኛል። ቤተክርስቲያኑ አልተመረቀም ገና እየተሰራ ነበርና አዎ።
ቅዱስ ገብርኤል።
እና ዘማሪያኖች ከአዲስ አበባ ተጋብዘው መጡ። ያው እንዳልኩ ብዙ ጊዜ ዘማሪ የሚመጣው ከውጭ ነው ማለት ከሌላ አገር ነው። ሰውም አዲስ ነገር ማየት ነው የሚፈልገው።
አዲስ ነገር ልክ ነው።
ስለዚህ ከዛ ነው የሚመጡት። ያው ከአዲስ አበባ ነው ብዙ ጊዜ የሚመጣውና ሁለት ዘማሪያኖች ናቸው የመጡት። ስማቸውን መግለጽ አልፈልግም፣ ምክንያቱም ያን ህይወት አሁን ላይኖሩት ይችላሉ። ተሻሽለው ሊሆን ይችላል፣ ተመክረው ሊሆን ይችላል፣ የዛኔ ወይ አዲስ ሆነው ሊሆን ይችላል፣ ወይም ደግሞ ተደናግረውም ሊሆን ይችላል። እሱን እግዚአብሔር ብቻ ነው ሊያውቅ የሚችለው። ግን በወቅቱ ግን ያው ሰው እኛን አይደል የሚያየው እና ልክ ጸሎት ሊደረግ ሲል ሲያገለግሉ ቆይተዋል። አንደኛ የፀጉር አቆራረጣቸው ትክክል አልነበረም። እሱ ነገር ብዙ ሰው እንትን እንዲል አድርጓል፣ ማለት ቅር እንዲለው አድርጓል። ድንገት መጥተው ሊሆን ይችላል፣ አላውቅም፣ ሳይዘጋጁ ራሳቸውን። እንደገና በተጨማሪ ደግሞ ሲዘምሩ እንዴት ነው ምን አይነት ትንሽ ወጣ ያለ አዘማመር የሆነ እንትን ማለት በመካከል የሆነ የሚያደርጓት ነገር አለች፣ የሆነች ዘዬ ነገር ነች መሰለኝ፣ አላውቅም። እሱ ነገር አንደኛ የሆነ ቅር ያሰኝ ነበረ። እንደገና ደግሞ ጸሎት ሲደረግ even ቤተክርስቲያን ወዴት እንደሆነ እንኳን የማያውቁ አጋጥሞኛል። እኔ በጣም ነው የሚገርመው። ጸሎት ስናደርግ ሊደረግ ስንነሳ ሁላችንም እኛው ምንድነው ይሄንን እድል ያገኘ ነው፣ እኛ የሰንበት ቤት አልባሳት እንለብስና የግዴታ እነሱ ሲዘምሩ አብረን እኛ ማጀብ አለብንና ያን አገልግሎት ደግሞ የግዴታ እኛ ነን የምንሸፍነው እና በዛ ሰዓት እኛ አውደ ምሕረቱ አካባቢ ስለምንሆን ይህን ነገር ለማየት እጅግ በጣም ቅርቦች ነን። በዛ ላይ ደግሞ ልጅነትም አለና በቃ ነገሮችን ትኩረት አድርገን ነው የምናየው። ያው አንዳንዴ እኮ ህፃናት እንዴት ነው እኛም አናስተውላቸውን ነገሮች እነሱ ናቸው እኮ የሚነግሩን አይደል?
ልክ ነው። አእምሯቸው
ልክ እንደዛ ነው። በቃ በዛ እድሜያችን ስለነበረ እኛም እንዳልኩ በልጅነታችን ስለሆነ ወደ ወጣቶች የገባ ነው ያን ያክል እንትናንን በጣም ነገሮችን የማስተዋል እንትናችን ሰፊ ነው ሊሆን የሚችለውና ወደ ቤተክርስቲያኑ መዞር የት እንደሆነ የማያውቅ ዘማሪ አጋጥሞኛል። እኔ የእውነት ድጋሜም ያን ዘማሪ እዚህ እኛ ደብር ላይም አልመጣም። ሌሎች ቦታ ላይ ያው ያገለግላል ብዬ አስባለሁ። አሁን ካሴቶችም ምናምን አሉት። አሁን ላይ ትልቅ ሰው ይሆናል ብዬ አስባለሁ። የዛኔ እንግዲህ ወይ ወጣት ነው የሚሆነው። አሁን ትልቅ ሰው ይሆናል በእርግጠኝነት። እንደዛ አይነት አጋጥሞኛል። ምን ለማለት ፈልጌ ነው፣ ይሄ ዘማሪ በዛ ወቅት ሊደክመው ይችላል፣ ሊደክማቸው ይችላል። ምንም እናውቃለን እንደሚደክማቸው። ነገር ግን መጥቶ ቢያስቀድስ ኖሮ፣ መጥቶ የዕለት ውዳሴ ማርያም አድርሶ ቢሆን ኖሮ እዛ እዚህ ቤተክርስቲያን ላይ ቤተክርስቲያኑ ወዴት አቅጣጫ እንደሆነ ይጠፋው ነበር? አይጠፋውም ነበር። የተያዘ ህይወት ነው የሚሆን መኖር ያለበት። አንዳንዴ ለኛ ቀላል ወይም ምንም መስሎ የማይታየን ነገር ግን ሰው እኛ ላይ ሲሆን ደግሞ በተለይ ያጎለዋል። እና አንዳንዴ እኮ ነፍሰ ገዳይ ወይም ዘራፊ የሆነ ሰው ሁሌ ሲዘርፍ፣ ሰው ሲማታ፣ ሲደበድብ ቢታይ ይደነቃል? አይደነቅም። ምክንያቱም ምግባሩ ነው፣ ይሄ ምግባሩ ነው ተብሎ ነው ሊታሰብ የሚችለው። አንዳንዴ ደግሞ ምእመን ወይም ደግሞ ህዝበ ክርስቲያኑ ለበዓል ብቻ መጥቶ ስለት ስላለበት ብቻ መጥቶ የሚመለስ እኮ ይኖራል። በዛች አጋጣሚ የኛን እንከኗን ብቻ ነው የሚፈልገው። እኛንም አንዳንዴ እኮ እንደ ፍጹም ሊያይን ይችላል። ይሄ የግንዛቤ እጥረት ቢሆንም ማለት ነው። ስለዚህ በተቻለ አቅም ሰዎች ነን። አዎ እንደክማለን፣ እንዝላለን፣ እንወድቃለን፣ እንነሳለን፣ ብዙ ነገር አለ። ግን በተቻለን አቅም ግን ህይወታችን የተስተካከለ መሆን መቻል አለበት። አለባበሳችን የተስተካከለ መሆን አለበት። ስናገለግል በፍርሃት ቢሆን መልካም ነው። በተመስጦ ቢሆን መልካም ነው። ይህንን ለማለት እፈልጋለሁኝ። በተጨማሪ ደግሞ አንዳንዴም ደግሞ የዝማሬ ህይወት መንፈሳዊ ህይወቱ እንደተጠበቀ ሆኖ አንዳንዴ እኮ ሰው መዘመር ስለፈለገ ብቻ ዘማሪ ሊሆን አይችልም። መሰጠት ያስፈልጋል። ግን የተሰጠውን እንደኔ ደብቆ አስቀምጦ ከሆነ እሱም ስህተት ነው። መጠቀም መቻል አለበት። የበለጠው ቅዱስ ዳዊት እኮ እረኛ ሆኖ እግዚአብሔርን ባለበት ቦታ ሁሉ ሲያመሰግን ስለነበር አይደለ አገልጋይ አድርጎ እንደ ልቤ ብሎ የሾመው ወይም ደግሞ የመረጠው። ስለዚህ ባለንበት ሁሉ ሳንንቅ አገልግሎትን ሳንንቅ ልናገለግል ይገባል። ለታይታ ሳይሆን የግዴታ እኔ አሁን አዲስ አበባ ሄጄ ወይም ደግሞ የሆነ ቦታ ሄጄ ስለተጋበዝኩ ብቻ ሳይሆን ትንሿ ሰንበት ትምህርት ቤት ውስጥ መርሃ ግብር ኖሮ ዘምሪ ከተባልኩ ልዘምር ግድ ነው። ምክንያቱም ያንን ጉባኤ የሚመራው መንፈስ ቅዱስ ነው።
ከሌ ከሌ ብለን የምንለው ወይም ያን ሰው አይደለም የምንከተለው። ምንም ቢሆን ምን መንፈስ ቅዱስን አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ አይደል ያለው ቃሉ፣ እንደዛ ነው የሚለው። ስለዚህ ያንን ፕሮግራም የሚመራው የመንፈስ ቅዱስ እጅም እንዳለበት እሱም እንዳለበት መንፈስ ቅዱስ እንደሚመራው ማሰብ አለብንና አገልግሎትን አለመናቅ። ያው ጸሎት፣ ጾም፣ ስግደት ግን ግዴታ ነው። በቃ ይሄ እንደ ግዴታ ነው። በቃ የአንድ ክርስቲያን ግዴታው ቢሆንም ይብለጥ ደግሞ አገልጋይ ላይ ቢሆን መልካም ነው። የዚህ ዝለት ነው እንደዚህ እንድንደክም የሚያደርገን፣ እንድንደበቅም የሚያደርገን። አንዳንዴ እኮ የልብ መሻት እኮ እግዚአብሔር ይሰጣል። ግን ያንን እንዲሰጠን ደግሞ ምን ማድረግ አለብን? ከኛ የሚጠበቀው ምንድን ነው? መጸለይ፣ መጾም፣ መስገድ አለ። ይሄንን እንደገና ደግሞ ትዕቢትን ማስወገድ አለብን። በተቻለን አቅም የምንታበይ ከሆነ አሁንም ቢሆን ያው ይወድቃል። እንደኔ እንዲህ ወደኋላ ይቀራል ማለት ነው። እና ይሄን ከትዕቢት፣ ከመታበይ፣ በቃ ከእንደዚህ አይነት ነገሮችን ታይታ አለመውደድ፣ እነዚህ ነገሮች ከዘማሪ ይጠበቃል። እንደገና በተጨማሪ ደግሞ ዘማሪ ምን ማድረግ አለበት ብዬ አስባለሁ። የቤተ ክርስቲያንን ዜማ ማዳመጥ መቻል አለበት። እንዴት ነው የሚያዳምጠው ሲባል በተቻለው አቅም ያው ጊዜው ካለው፣ ብርቱ ከሆነ እንደው ሌሊት የአባቶችን ዜማ ማዳመጥ፣
ያሬዳዊ ይዘት ያለው
ያው በቃ ቢያዳምጥ ያን መስማት። እኔ አንዳንዴ የሆነ ጊዜ ላይ አንዲት መነኩሴ ምን ሲሉ ሰማኋቸው። ቅድስት ሥላሴ ቤተክርስቲያን ነውና ሌሊት ጥሩ አባት ነበሩ ከኛ እንደዚህ ያሳደጉን፣ እንደዚህ ጎረቤት ምናምን፣ ያው ማህበራዊ መስተጋብሩ ደስ ይሌለ እኛ ያደግንበት ነገር ደስ ይላል። እና የከሌ ልጅ ነው እናትና አባት እናስፈቅድና የለም፣ እኔ መሄድ ከፈለግኩኝ አባባዬን ሄጄ አባባዬ ቀስቅሱኝ ካልኳቸው ሊቀሰቅሱኝ ይችላሉ። አንዳንዴ ደግሞ እኛ እያደግን ስንሄድ ደግሞ ይጠሩናል። በክርስትና ስሜ ጸዳለ ማርያም ተነሺ ሰዓት ደርሷል ይላሉና እናቴም አባቴም አለመፍቀድ አይችሉም። ምክንያቱም ለሁላችንም አባት ናቸው፣ ለእሳቸው ለእነሱም አባት ናቸው እድሜያቸውና በቃ በጣም ነው የሚያከብሯቸው። ምንም መከልከል አይችሉም። ስለዚህ በቃ ተነስቼ እሄዳለሁ ማለት ነው እሁድ እሁድ። እና ምን ሆነ፣ የሆኑ መነኩሴ ያሉ ቀድመው ነው የሚገኙት። እንግዲህ ይሄ አባባዬ የምልህ ምእመን ናቸው፣ ግን በጣም ትጉ ናቸው። እጅግ በጣም ትጉ። አንድ የቤተ ክርስቲያን አገልጋይ ዘማሪ ወይም ደግሞ የሰንበት ቤት አባል ሊያደርገው የማይችለውን የመንፈሳዊ ሕይወት እሳቸው ግን ይኖሩታል። በጣም የሚገርም ነው። የክርስትና አንዳንዴ ሲማሩ ሳይሆን ሲኖሩት ነው የሚገባው ይባላል እና ትክክልም ነው ደግሞ። እኔ በእሳቸው አይቻለሁኝ። በጣም የሚገርሙ አባት ናቸውና እሳቸው ቀስቅሰውኝ ስለሚሄድ የዛኔ ምን ማስታውሰው ነገር አለ። በጣም ልጅ ሆኜ ነው፣ የሆኑ መነኩሴ አሉ። በቃ በጣም በሌሊት ነው የሚመጡት እና ተአምረ ማርያም ሌሊት ነው የሚነበበው። ተአምሯን ሰምቶ የቻለ ስጋው ደሙን ይቀበል፣ ያልቻለ ይሆንልኛል፣ ይደረግልኛል ብሎ ይስማ፣ ስጋውና ደግሞ እንደተቀበለ ይሆንለታል ሲባል ይህን እኔ ትርጉሙ ብዙ አይገባኝም ነበረ። የዛኔ ያቺ መነኩሴ ሲናገሩ ነው የገባኝ። አይገርምም? ምንድነው የገባኝ? እኔ እኮ ባልሰማ አሉ። በግዕዝ ነው ሌሊት የሚነበበውና እኔ እኮ ባልሰማ ነፍሴ ትሰማዋለች። ስለዚህ ታምሯ እንድታመልጠኝ አልፈልግም ሲሉ ሰማኋቸው። እና ምን ልል ፈልጌ ነው፣ ለካ ተአምሯ ምእመንን እንድትባርክ፣ ምእመን መስማት ስላለበት፣ ህዝበ ክርስቲያኑ መስማት ስላለበት፣ እኛ መስማት ስላለብን ነው እንጂ ከነጋ ድጋሚ እንትን የሚሏት የሚያነቧት በትክክል ለካ ሌሊት ነው መነበብ ያለበት የሚለው ነገር ገባኝ። በቃ ያች ሴትዮ ሲናገሩ እግዚአብሔር በአንድም በሌላም በኩል ይናገራል፣ ሰው ግን አያስተውልም የሚል ቃል ስንማር አይገባኝም ነበር። ለካ እንደዚህ ነው መልእክቱ፣ ለካ እንደዚህ ነው። እና ያቺ ሴትዮ በቃ ነፍሴ ትሰማዋለች ሲሉ ሰማኋቸውና ከዛ በኋላ ግን ልክ ነው ለካ ማህሌትም እኔ እውቀቱ ላይኖረኝ ይችላል፣ ሰዓታቱም እውቀቱ የለኝም፣ ኪዳንም እንደዛው፣ ቅዳሴም ላልሰማው እችላለሁ። ለካ ነፍሴ ትሰማዋለች አባባዬ ለካ ልክ ናቸው የሚቀሰቅሱን፣ ለካ ነፍሳችን እንድትሰማ ነፍሳችን እንዳትራብ ነው ለካ ብዬ የዛን አባትም ክብር በቃ ከፍ እንዳደርግ ረድቶኛል። እና ምን ልል ፈልጌ ነው፣ ዘማሪም በተቻለ አቅም እነዚህን ዜማዎች ቢሰማ መልካም ነው። የበለጠ አገልግሎቱ እንዲበረታ፣ ዜማውን እንዲናፍቅ፣ በሆነ አጋጣሚ እንኳ በስህተትም ሊሆን ይችላል፣ በአቻ ግፊትም ሊሆን ይችላል፣ አይታወቅም። በተለያየ መልኩ ሊሰናከል ይችላል። ያው ንስሐ ቢኖርም ማለት ነው። ሃይማኖቱን ሊክድ ይችላል። በፍጹም ግን ሰዓታትን የሰማ ዘማሪ፣ ማህሌቱን የሰማ ዘማሪ፣ ቅዳሴውን ኪዳኑን የሰማ ዘማሪ የእውነት ከቤት ይወጣል ብዬ አላምንም። እኔ ቢወጣ እንኳ ይመለሳል፣ ግዴታው ነው። በቃ ያ ዜማ ይጠራዋል። እውቀቱ ባይኖርም ሰምቶታል። ያ ዜማ በፍጹም እጣኑ ይሸተዋል። የተለየ ማንም ሊቀማው የማይችል ሀሴት ነው የሚሰማው ያንን የሚሰማ ሰው። በቃ ለሰውም ገልጦ ይሄ ነው የማይለው፣ ለራሱ ብቻ የሚሰማው ነገር አለው። በቃ የሆነ የሚሰጥ ነገር የመንፈስ ጥንካሬም አለውና ይሄንን መስማት ቢችል አንድ ዘማሪ ይህን ህይወት መኖር ቢችል በተቻለው አቅም እንደዛ ነው። ይህንን ነው የማስበው። እንደዛ ቢያደርግ መልካም ነው እላለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እውነት ለመናገር በደንብ አድርገሽ ነው ያብራራሽው። ዘማሪ እንግዲህ አሁን እንዳልሽው እያንዳንዱ እንቅስቃሴው ሊሰብክ ሊያስተምር ይገባል። እንዳልሽው ካረማመዱ ካካሄዱ ሁሉ ነገር ሊሰብክ፣ ካለባበሱ፣ ማህበራዊ አኗኗሩ ራሱ በዓለም በኩል ያለው ማህበራዊ አኗኗሩ ራሱ ለሰዎች መመለሻ መሆን አለበት። እንዳልሽው ደግሞ መሰረት እንዲኖረው በውስጡ የእግዚአብሔር መንፈስ ጸንቶ እንዲኖር ሰዓታቱን፣ ቅዳሴውን፣ ማህሌቱን ሁሉን ነገር በቤተ ክርስቲያን እለት እለት መስማት ያስፈልጋል ማለት ነው። ምክንያቱም የጊዜ በረከት ያስፈልጋል። አሁን እኛ እግዚአብሔርን ባርክልን የምንለው ነገር ትንሽ ነገር ወይ ገንዘባችን ይሆናል ወይ ትዳራችን፣ ጊዜ መባረክ አለበት። በነገራችን ላይ አንዱ መጠየቅ ያለበት ከእግዚአብሔር የጊዜ በረከት ነው። ጊዜ ሰጥቶን ነው እንግዲህ እግዚአብሔርን የምናገለግለው እና እንድናገለግል የሰጠንን ጊዜ ከሰጠን ትንሽ ብንሰጥ ለእግዚአብሔር እኛው የምንባረክበት እኛው የምንገለገልበት፣ ስንሰጥ ደግሞ እንዳልሽው ከልባችን ከውስጣችን ሆኖ ከሆነ ያጸጋችን እየበዛ እያደገ ለበለጠ አገልግሎት ያዘጋጀናል ማለት ነው። በእኛ ምክንያት ደግሞ ብዙ ሰዎች ይድኑልናል። ያን ደግሞ በሰማያት ታላቅ ደስታ ነው። አንድ ሰው አንድ ኃጥእ በተመለሰ ጊዜ በሰማያት ታላቅ ደስታ ነው። እግዚአብሔር የሰው ልጅ በጣም ይፈልገዋል። ብዙ ዋጋ ከፍሎለታል። እግዚአብሔር እስከ ሞት ድረስ የሰው ልጅ ፍቅር ገልጿል ማለት ነው፣ አድኗልም። እና ጊዜያችን ለእግዚአብሔር አደራ መስጠት ያስፈልጋል። ልባችን አደራ መስጠት ያስፈልጋል። እለት እለት ምን አተረፍኩ፣ እለት እለት የኔ ዝማሬ የኔ አገልግሎት ሰው አተረፈልኝ፣ እግዚአብሔርን አስደሰተልኝ እያለ ራሱን መገምገም እንዳለበት ይሰማኛል። እና እግዚአብሔር ይስጥልን። በጣም እናመሰግናለን። ውድ ተመልካቾቻችን ይህ የምትከታተሉት ሳምንታዊ የምንጠይቅልዎት መርሃ ግብራችን ነው። መርሃ ግብራችን እንደቀጠለ ነው። ዘማሪት አዲስ ዓለም ደምሴ በመሀል አንድ ዝማሬ እንድትጋብዥን እንጠይቅሻለን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለ ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩኝ ደስታ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻው በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ቢሰጣ ያልቅበት ለካስ ክቡር ጌታ ሁሉን ከወነልኝ በልዩ ችሎታ። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉም አለንና አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ።
እህታችን ዘማሪት አዲስ ዓለም ደምሴ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመንሽን ይባርክልን። የዝማሬው ባለቤት እግዚአብሔር የተመሰገነ ይሁን። ምስጉን ነው የተመሰገነ፣ እውነትም በጣም ምስጉን ነው እግዚአብሔር። ምስጋና ባህሪው የሆነ በላይ በሰማያት በመላእክቱ በቅዱሳኑ በታች በምድር ደግሞ በደቂቀ አዳም አንደበት የሚመሰገን በፍጥረታት ሁሉ አንደበት የሚመሰገን እግዚአብሔር ይመስገን። ዘማሪት አዲስ ዓለም ደምሴ በእውነት በዚህ በሰንበት ሚዲያ ስቱዲዮ ተገኝተሽ ስለሰጠሽን ማብራሪያና ምክር በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። እግዚአብሔር ይስጥልን። የአገልግሎት ዘመንሽን ይባርክልሽ። ዝማሬሽንም ዝማሬ መላእክትን ያሰማልን። ስለመከርሽንም ምክር ሁሉ ቃለ ሕይወትን ያሰማልን።
አሜን።
ውድ ተመልካቾቻችን በመላው ዓለም የምትገኙ በውጭም በሀገር ውስጥም ሆናችሁ ይህንን መርሃ ግብር የምትከታተሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እያመሰገን ለሰንበት ሚዲያ YouTube channel አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንዲሁም like፣ share በማድረግ ለሁሉም እንድታዳርሱና ይህንን ቻናል እንድታጠናክሩ እጋብዛለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ስር ጻፉልን፣ እንመልሳለን። በስልክ ቁጥር ቀጥታ ማግኘት ለምትፈልጉ በ0989964134 ብላችሁ ደውላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። የዛሬው መርሃ ግብራችን ይህን ይመስል ነበር። በዚህ መርሃ ግብር ከእናንተ ጋር ቆይታ ያደረግነው ይህንን መርሃ ግብር አዘጋጅቼ ያቀረብኩላችሁ እኔ ደሳሌ ካሳይና ተጋባዥ እንግዳችን ዘማሪት አዲስ ዓለም ደምሴ ነበረች። ስለነበረን ጊዜ የጊዜ ዘመን ዘመናት ባለቤት ልዑለ ባህሪ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ ቤተሰቦቼ ይህ የምትከታተሉት ክፍል 1 ነው። ክፍል 2 ይቀጥላል።